ዛሬ ባሰፈረው መልእክት አስታውቋል። በዚህ በህወሀት ሊሰነዘር ይችላል ላለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ብሏል። ከወራት በፊት ከተደረገው ከባድ ውጊያ በኋላ ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ዳግም ሊያገረሽ ይችላል የሚል ስጋት እየጨመረ በመጣበት ጊዜ ነው የኤርትራ መንግስት ይህንን ያለው። ከቀናት በፊት የአማራ ክልል ከህወሀት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ ጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፎ ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱ እንዲሁም አልፎ አልፎም ግጭቶች ሪፖርት መደረጋቸው እንዳሳሰበው ገልጿል። እያየለ ከመጣው የዳግም ጦርነት ስጋት በተጨማሪ ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥ እንደነበር ቢቢሲ መዘገቡ ይታወሳል። ዛሬ በኤርትራ መንግስት ኢንፎርሜሽን ሚኒስቴር ድረገጽ ላይ የወጣው ጽሁፍ ላይ ግን ሚያዝያ 30 2014 ዓ.ም ራማና ባድማ አካባቢ ከህወሀት ኃይሎች ጋር ግጭት አጋጥሞ ነበር ስለመባሉ ያለው ነገር የለም። የኤርትራ መንግስት ባስተላለፈው በዚህ መልእክት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠውን አካባቢ ህወሀት ዳግም ለመውረር በዝግጅት ላይ ይገኛል ሲል ከሷል። ከዚህም በተጨማሪ ህወሀት ሊከፍት ነው ባለው አዲስ ጥቃት በምዕራብ ወልቃይት ጠገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት አቅዷል ብሏል። በመጨረሻም ከህወሀት ሊሰነዘር የሚችልን ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑን ገልጿል። ለዚህ ከኤርትራ መንግስት በኩል በይፋ ለቀረበው ወረራ ለመፈጸም የመዘጋጀት ክስ በህወሀት በኩል እስካሁን የተባለ ነገር የለም።
ብርጋዴር ጀነራል ተፈራ ማሞ አዲስ አበባ ውስጥ ከቤታቸው እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይሌ ለቢቢሲ ገለጹ። ወይዘሮ መነን ብርጋዴር ጀነራል ተፈራ ማሞ ትናንት ጠዋት 5 ሰዓት ከ15 አካባቢ ጓደኛቸውን ለማግኘት ከቤት መውጣታቸውን ለባልደረባችን ምንተስኖት ተሾመ ነግረውታል።
ትናንት 5 ሰዓት አካባቢ ነው ከቤት የወጣው፣ ቀጠሮ አለኝ ሰዎች ጋር ብሎ ማለት ነው። ከዛ በኋላ ወጣ። ከ5 ከሩብ በኋላ ስልኩ ይጠራል፣ እንትን አይልም፣ አይመልስም። እና ያገኛቸው ሰዎች ጋራ ያው ሲመሽብኝ ጊዜ ደወልኩኝ። ደውል 10 ሰዓት ላይ ነው የተለያየ ነው አሉ።
ከ10 ሰዓት በኋላ የት እንደሄዱ ማወቅ ችላችሁ ነበር?
ከ10 ሰዓት በኋላ የት እንደሄዱ ማወቅ አልቻልንም። እንደገና እሱ ራሱ አያስችለውም፣ ይደውል ነበረ፣ አልደወለም።
ስላሉበት ሁኔታ ለማወቅ ምናልባት ለፖሊስ፣ ለደህንነት ሰዎች አመልክታችሁ ነበር?
የፌዴራል ወንጀል ምርመራ ክፍል ሄደን ነበር። አሁን ምንም እንትን ሊሰጡን አልቻሉም። እንዲህ አይነት ሰው የለም የሚሉ። ከእንደገና ደግሞ አዲስ አበባ ፖሊስም ሂዷል። ሄድን፣ እንደዚህ አይነት ሰው የለም ነው በቃ። ብቻ ምንም ድፍንፍን ያለ ነገር ነው። ሊያስተናግዱኝ ዝግጁ አይደሉም።
እርሶም ሆኑ ምናልባት ደግሞ ባለቤቶ የሚጠራጠሩት ነው ስጋት ነገር ነበራቸው?
አዎ፣ እኔም ደስ የማይል ነገር እንዳለ አውቃለሁ። ምክንያቱም ያው እሱ በሚሰጣቸው interview ዎች ምናምን እሱ ትችት ሲያቀርብ ይሻሻላሉ ከሚሉ እንጂ እነሱ ከጥላቻው ወይ ከሌላ ነገር አይደለም። እና እነሱ ደግሞ የሚያዩት ድክመታችን ተነገረብን፣ እንደዚህ ሆነብን፣ በ public ወጣብን የሚል ነገር ስላላቸው በዛ አጠራጠራለሁ ነው።
እሳቸውስ እንደሚጠራጠሩት ነገር ነበር?
እሱ በቃ ምንም የሚጠራጠረው የለም። እኔ ወንጀል አልሰራሁም፣ አልዘረፍኩም፣ አልሰረኩም፣ ሀቁን ነው የተናገርኩት ነው የሚለው ማለት ነው። ለዛም ነው በነፃነት የሚንቀሳቀሰው። አሁን እንግዲህ በየቦታው እየሄድን እየጠየቅን ነው። ጠይቁ በተባለበት እዚህ አካባቢ እዚህ አካባቢ ባሉን ቦታ ሁሉ ማለት ነው። እና ቀጣዩን እንግዲህ የምናየው ነው የሚሆነው።
መኪናቸው ድረስ እንዳደረሷቸው ነግረው ነበር። መኪናቸውም የትም ቦታ ላይ አልታየችም።
የለም፣ መኪናውም የለም። ስልኩ እንደውም ከትናንት እስካሁን ሲጠራ ነበረ። አሁን ላይ ግን ተዘግቷል።
የጤናቸው ሁኔታስ ምን ይመስላል ነው አሁን የነበራቸው የጤና ሁኔታ?
ያው የጥይት ምት አለ እግሩ ውስጥ ማለት ነው። ወደ 10 ጥይት አለ በእግሩ ላይ ነው። እሱ ትንሽ ህመም ይሰማው ነበረ። እዚህ መቶ እሱንም አንደኛ ነገር ለሱም ነው የመጣው ወደዚህ ወደ አዲስ አበባ ከባህር ዳር ማለት ነው። መቶ check ለማድረግ ነበር። እንደገና ስኳር ምልክት አለበት ተብሎ እሱንም check ለማድረግ ነበረ አመጣጡ የመጣውና መድኃኒት ታዞለት መድኃኒት ይወስድ ነበረ። የስኳር መድኃኒት አሁን እሱን ሳይዝ ነው እንግዲህ ከቤት የወጣ። እሱን ካልወሰደ ደግሞ በጣም ነው እንትን የሚለው፣ እጁን ሁላ መገጣጠሚያዎችን በጣም ነው የሚያመው።
ብርጋዴር ጀነራል ተፈራ ማሞ ያሉበት አለመታወቁን በተመለከተ የጠየቅናቸው የአዲስ አበባ ፖሊስ የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ እስካሁን ይህንን የተመለከተ መረጃ እንደሌላቸው ለቢቢሲ ተናግረዋል።
ምናልባት በዚህ ላይ እኔ እንዳልኩት መረጃ የለኝም፣ ግን 24 ሰዓት ከሞላቸው አዲስ አበባ ፖሊስ መጥተው ማስመዝገብ ይችላሉ። ከዛ በኋላ ለአስሩም ክፍለ ከተሞች ባለን መረጃ እንዲህ አይነት ሰው ታስረዋል የሚለው ነገር ለሁሉም ይገለጽና ከታሰሩ እዚህ ክፍለ ከተማ ላይ እዚህ ፖሊስ ጣቢያ ላይ ታስረዋል የሚል መረጃ ይመጣል። እንዳልኩሽ የአደጋ ጉዳይ ደግሞ ከሆነ ወንጀል ምርመራ አካባቢ መጥተው ቤተሰቦቻቸው መጥተው ማረጋገጥ ይችላሉ። እኔ ግን አሁን ባልሽው ጉዳይ ላይ ምንም መረጃ የለኝም።
ጀነራል ተፈራ ከዚህ ቀደም በአማራ ክልል ውስጥ በተለያዩ ኃላፊነቶች ላይ ያገለገሉ ሲሆን በቅርቡም የክልሉ ልዩ ኃይል አዛዥ ሆነው መስራታቸው ይታወሳል። ጀነራሉ ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙኃን ላይ በመቅረብ አስተያየታቸውን ይሰጡ ነበር። አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ኤርትራዊው ብስክሌተኛ ቢኒያም ግርማይ ጂሮ ዲ ኢታሊያ በመባል የሚታወቀውን ውድድር በአንደኝነት አጠናቀቀ። የ22 ዓመቱ ቢኒያም በብስክሌት ስፖርት ትልቅ ስፍራ በሚሰጠው በዚህ ውድድር ያሸነፈ የመጀመሪያው ጥቁር አፍሪካዊ በመሆን ታሪክም ሰርቷል። አሜሪካ ማንነታቸውን ደብቀው በአሜሪካ የበይነ መረብ ገበያ ስራ አመልክተው የሚቀጠሩ የሰሜን ኮሪያ የኮምፒውተር የመረጃ መንታፊዎች ለደህንነቴ ስጋት ሆነዋል አለች። እነዚህ ሰሜን ኮሪያውያን ወጣቶች ስራ የሚያመለክቱት ካሉበት ሆኖ ነው። ዋነኛ ግባቸው ስራ ከተቀጠሩ በኋላ የበይነ መረብ የመረጃ ብርበራና ምዝመራ በመፈጸም ጠቀም ያለ ገንዘብ ለሀገራቸው ሰሜን ኮሪያ ማስገኘት ነው። በኢየሩሳሌም የሚገኘው የቫቲካን ተወካይ እስራኤል የእምነት ነጻነትን ለማስከበር የገባችውን የ10 ዓመታት ስምምነት በአሳዛኝ ሁኔታ እየጣሰች ነው ሲሉ ከሰዋል። ተወካዩ ይህንን ያሉት ጥምር ዜግነት ያላት ፍልስጤማዊ አሜሪካዊቷ ጋዜጠኛ ሺራን አቡ አቅላ የቀብር ስነ ስርዓት ላይ ባለፈው ሳምንት አርብ የእስራኤል ፖሊስ የፈጸመውን ጥቃት ተከትሎ ነው። ደቡብ አፍሪካ በሚገኘው ስቴለንቦሽ የተሰኘ ዩኒቨርሲቲ ውስጥ አንድ ነጭ ተማሪ የሌላ ጥቁር ተማሪ ንብረት ላይ ሽንቱን ሸንቷል የሚል ክስ ከቀረበበት በኋላ ለጊዜው ከትምህርት መታገዱን ዩኒቨርሲቲው ለቢቢሲ አረጋገጠ። ዩኒቨርሲቲው እንዳለው ክስተቱን ተከትሎ ምርመራ የተጀመረ ሲሆን ተማሪው ጥፋተኛ ሆኖ ከተገኘ ሙሉ በሙሉ ከትምህርት ቤቱ ሊታገድና የወንጀል ክስ ሊመሰረትበትም ይችላል። አሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ ኩባ ላይ የጣሏቸውን ከባድ ማዕቀቦች የማላላት እቅድ እንዳላት ተገለጸ። ኩባንያው ሰራተኞቹ ወደ ሀገራቸው የሚልኩትን ገንዘብና ወደ ኩባ የሚያደርጉት ጉዞ ላይ የጣለውን ማዕቀብ ሊያላሉ እንደሚችልም የጆ ባይደን አስተዳደር አስታውቋል። ዜናዎቹ እነዚህ ነበሩ አድማጮቻችን። የትግራይ ኃይሎች በአማራ ክልል በቆዩባቸው ጊዜያት ወደ 7000 የሚቆጠሩ ሰዎችን እንደገደሉ የኢትዮጵያ ስታቲስቲክስ አገልግሎትና በክልሉ ከሚገኙ ዩኒቨርሲቲዎች የተውጣጡ ምሁራን አደረገው ያሉት ጥናት አመላከተ። ከጥናቱ አስተባባሪ አንዱ የሆኑት አቶ ሙላቱ ኪሮስ በሰው ሕይወት ላይ ከደረሰው ጉዳት ባሻገር በቢሊዮኖች የሚገመት ንብረት መውደሙን ለቢቢሲ ተናግረዋል።
ከ6900 በላይ ግለሰቦች ሞተዋል። Almost 7000 የደረሰ ሰዎች ተገለዋል። አገዳደሉም በጣም አስከፊ በሆነ ደረጃ ከእንትንም ስለነበረው label ተደርጎ በምን አይነት አገዳደል ነው የተባለው፣ በጭፍጨፋ፣ በጅምላ አስቁሞ መግደል፣ ከዚያ ውጭ ደግሞ በድብደባ በረሃብ የሚሞት አግኝተናል። መድኃኒት እጦት፣ በተለይ ለረጅም ጊዜ የሚወሰዱ መድኃኒቶችን ይወስዱ የነበሩ ለረጅም ሰዓት መድኃኒት እዛ ፊት ተዘርፎ ስለተወሰደ ስለነበር፣ መድኃኒቶች በቤቶች በሙሉ ባዶ ስለነበሩ እዛ መድኃኒት ቤቶች ማግኘት ያልቻሉ ወደ 800 በላይ ሰዎች ሞት አጋጥሟል። በግለሰብ ደረጃ የወደመው ንብረት almost 60 ቢሊዮን አካባቢ ይደርሳል። በመንግስት ተቋማት ደረጃ ደግሞ almost ወደ 228 ቢሊዮን አካባቢ፣ በአጠቃላይ ወደ 288 ቢሊዮን በላይ ብር ነው ግምት ያላቸው ንብረቶች በተለያየ ሁኔታ የወደሙ።
ጥናቱ 5 ወራትን እንደፈጀ የተናገሩት ኃላፊው ጉዳት በደረሰባቸው አካባቢዎች ቤት ለቤት በመዘዋወር መረጃ መሰብሰቡንም ተናግረዋል።
Methodology census ስለነበረ በእያንዳንዱ ጉዳት በደረሰበት ማህበረሰብ በሙሉ ቤት ለቤት ተሄዶ ቆጠራ ተካሂዷል። የቆጠራው አይነት ሶስት አይነት thematic area አለ። አንደኛው የግለሰቦች ላይ የደረሰ የሰብአዊ ጉዳትን ለማየት ተሞክሯል። ሁለተኛው ደግሞ ስነ ልቦናዊ፣ ያው በሁሉም የአማራ ክልል ላይ የደረሰ ቢሆንም የስነ ልቦና ጉዳት ግን ወደ trauma ደረጃ የደረሱ እና ተደራራቢ የስነ ልቦና ችግሮች የደረሰባቸውን ለይቶ ለማውጣት የሚያስችል ጥናትም ተካቷል። ሶስተኛው ደግሞ የቁሳዊ ጉዳቶች ወደሙ፣ በግለሰብ ደረጃ፣ በመንግስት ተቋማት ደረጃ፣ መንግስታዊ ባልሆኑ ድርጅቶች ደረጃ ላይ ምን ምን ጉዳቶች ደረሱ የሚል ሶስት thematic area ን መሰረት አድርጎ የ quantitative ም qualitative ም method ተጠቅመን ለመስራት ነው የተንቀሳቀስነው።
አቶ ሙላት የደሴ ከተማ አስተዳደርን ጨምሮ ጥናቱ በክልሉ በሚገኙ ስምንት ዞኖች በኢትዮጵያ ስታቲስቲክስ አገልግሎት አማካኝነት መከናወኑንም አብራርተዋል።
ዋና አጥኚዎቹ የማዕከላዊ ስታቲስቲክስ ኤጀንሲ ባለሙያዎች፣ መረጃ ሰብሳቢዎች እነሱ ስለነበሩ በተለይ ከተሞች ላይ በጣም ሰፊ እንትን የሚባለውን ጉዳት የደረሰው ከተሞች ላይ ስለነበረ ወደ 71 የሚሆኑ ከተሞችን በታብሌት ታግዞ ያጠናው አሁን የኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ ይባል የነበረው አሁን የኢትዮጵያ ስታቲስቲክስ አገልግሎት የተባለው በአራቱም branch ያሉ ባለሙያዎቻቸውን deploy አድርገው ወደ 273 ያክል የመረጃ ሰብሳቢ ባለሙያዎችን አስገብተው ነው የተሰበሰበው። ከዚህ በተጨማሪ ደግሞ በሁሉም የሚገኙ የ10ሩ ዩኒቨርሲቲዎች ነው መረጃውን የሰበሰበው። ስለዚህ በዚህ ደረጃ ስለተሰበሰበ የእኛ role የነበረው facilitate የማድረግ፣ ይህንን የማገዝ እንጂ ከዚህ ከ data ው ጋር ቀጥታ የሆነ ግንኙነት እኛ አልነበረንም። በዛም ነው manipulate ይደረጋል ምናምን እንዳይባል ቀጥታ analysis ኡን ሰርተው ለ press conference ነው የሰጡትን እነሱ ናቸው። እኛ ከዛ በኋላ ነው endorse አድርገን አሁን ለቅድም ለሌሎችም አገልግሎት የምንጠቀምበት እንጂ የእኛ ተሳትፎ የተመጠነ ነው የነበረ። ዓላማው የደረሰውን ጉዳት መመዝገብና መሰነድ ነው የመጀመሪያው። ስለዚህ ይህን አሟልተናል፣ አሳክተናል፣ መዝግበናል፣ ሰንደናል። ሁለተኛው ዓላማ በዚህ በተሰነደው እንትን መሰረት ተደርጎ ማለት ነው የወደመውን ንብረት መልሶ መገንባት ስለሆነ መረጃውን መሰረት ያደረገ ስትራቴጂ መንደፍና strategic plan ማዘጋጀት ነው። ይህንን የሚሰራ team ተዋቅሮ እየሰራ ነው ያለ። ከ strategic plan ኡ በመነሳት ደግሞ ለዚህ የሚያስፈልገው በጣም ከፍተኛ፣ ስለዚህ ያንን እንትን በአጭር ጊዜ ለመመለስ ከፍተኛ የሆነ የዓለም አቀፍ resource mobilization እና resource mapping ተሰርቶ ሁሉም ባለድርሻ አካላት የሚሳተፉበትን resource mobilization በማ